ጤና ይስጥልን ውድ የማገር መገናኛ ቤተሰቦች በሙሉ፣ ይህ የልዩ መልእክት ዝግጅት ነው። አብራችሁን ቆዩ። በህወሓትና በአብይ መንግስት መካከል ሊደረግ የታቀደው የሰላም ድርድር በትላንትናው ዕለት በደቡብ አፍሪካ መጀመሩ ተነግሯል። በህወሓትና በኦህዴድ ብልጽግና በሚመራው የኢትዮጵያ መንግስት መካከል ሰኞ ጥቅምት 14 ቀን ሊካሄድ የታቀደው ድርድር አንድ ቀን ዘግይቶ ትላንት ጥቅምት 15 ቀን በጆሃንስበርግ ከተማ መካሄድ መጀመሩ ታውቋል። የድርድሩ መጀመሪያ በአንድ ቀን የተገፋበት ምክንያት የመንግስት ልዑካን በዕለቱ በስፍራው አለመገኘታቸው እንደሆነ ይነገራል። የህወሓት ተደራዳሪዎች ቡድን በአሜሪካ የአየር ኃይል አውሮፕላን ተጉዞ እሁድ ጥቅምት 13 ቀን ጆሃንስበርግ መግባቱን ገልጸዋል። ለሳምንታት ያህል የአብይን መንግስት ወክለው በተደራዳሪነት የሚሳተፉት ሌሎች እንደሚሆኑ ሲገለጽ ቢቆይም፣ ትላንት ለማገር መገናኛ የደረሰው መረጃ እንደሚያሳየው በይፋ የተሰየሙትና በድርድሩ ስፍራ የተገኙት የልዑካን ቡድን አንደኛ አምባሳደር ረድዋን ሁሴን፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ፣ ሶስተኛ ዶክተር ጌታቸው ጀንበር፣ አራተኛ አምባሳደር ሐሰን አብዱልቃድር፣ አምስተኛ አምባሳደር ሚኒሊክ አለሙ፣ ስድስተኛ አምባሳደር ሙክታር ከድር፣ ሰባተኛ አቶ ጌታሁን ዋለልኝ፣ ስምንተኛ ናዝራዊት ኢዮብ ወይዘሮ ወይም ወይዘሪት፣ ዘጠነኛ ጀነራል ተሾመ ገመቹ፣ 10ኛ አቶ ቦንሳ እውነቱ ናቸው። በዚህ የሰላም ድርድር አማራው በዋና ባለጉዳይነት ተገኝቶ መሳተፍ እንደሚገባው የሚሞግቱት በውጭ ሀገራት የሚገኙ የአማራ ማህበራት ህብረት ይህንኑ በመጠየቅ ለድርድሩ አዘጋጆች ደብዳቤ ያቀረበ ሲሆን ምላሹንም በመጠባበቅ ላይ ይገኛል። በሌላ በኩል ደግሞ በመላው ዓለም የሚገኙ መሰረታዊ የአማራ ማህበራት ህብረቱ ያቀረበውን የአማራውን በዋና ባለጉዳይነት የመወከል ጥያቄ እንዲሁም በተወካይነት ለተመረጡት የልዑካን ቡድኑ አባላት ያላቸውን ሙሉ ድጋፍ እያሳወቁ ይገኛሉ። ማህበራቱ በላኩትም መግለጫ የሚከተለውን ዋና ዋና ሐሳቦች አቅርበዋል። የአማራ ህብረት በሙኒክ ጀርመን ባወጣው የአቋም መግለጫ የአማራ ዕጣ ፈንታ በራሱ ወኪሎች እንጂ በሌሎች አይወሰንም ሲል በጠነከረ መንገድ ሐሳቡን አስቀምጧል። እንዲሁም ከዚሁ በተጨማሪ በአፍሪካ ህብረት አደራዳሪነት እየተካሄደ ያለውን የሰላም ውይይት በስልጣን ሽኩቻ ጦርነት ከፍተው የአማራንና የአፋርን ክልል በጦር ሜዳ ያደረጉት ትህነግና የኦሮሞ ብልጽግና አማራን ወክለው ጥቅሙን ያስጠብቁለታል የሚል እምነት ስለሌለን አማራ በራሱ ወኪሎች ቢደራደር ለችግሩ ዘላቂ መፍትሄ እንደሚያመጡ እርግጠኞች ነን በማለት ገልጸዋል። ከዚህም በተጨማሪ በኒውዚላንድ ሀገር የሚገኙ የአማራ ማህበራት የጋራ የአቋም መግለጫ አውጥተዋል። በአቋም መግለጫቸውም እንደገለጹት በአፍሪካ ህብረት በኦባሳንጆ የሚመራው የደቡብ አፍሪካው ድርድር የጦርነቱን የመጨረሻ መቋጫ የሚያመጣና ጉዳዩ የሚመለከተው አማራ ተወካዮችን ያላገለለ ከሆነ የምንደግፈው ሲሆን፣ ድርድሩ ችግሩ የሚመለከተው አማራ ካልተወከለ እንደ ስልጣን ድርድር እናየዋለን፣ ዘላቂ መፍትሄ ያመጣል ብለንም አናምንም ያሉ ሲሆን፣ ለሰላም ድርድሩ የአማራ ልዑክ ቡድንን የሚመሩት የሚከተሉት ግለሰቦች መሆናቸውንም እንደግፋለን በማለት አንደኛ አቶ ቴዎድሮስ ትርፌ፣ ሁለተኛ ዶክተር ደሳለኝ ጫኔ፣ ሶስተኛ ዶክተር ወንደሰን አሰፋ፣ አራተኛ ጀነራል ተፈራ ማሞ የእኛ ተወካዮች ናቸው በማለት አቋማቸውን ገልጸዋል። ከዚህም በተጨማሪ በሰሜን አሜሪካ የሚገኘው የአማራ ማህበራት ህብረት Federation of Amharas in North America ወይም ፋና እየተባለ የሚጠራው የጋራ መግለጫውን አውጥቷል። ደህንነቱንና የዜግነት መብቱን የሚያስጠብቅለት መንግስት ያጣው የአማራው ወገናችን ዛሬም እየተፈጀና በአገሩ ላይ ተሰዶ መድረሻ እያጣ ይገኛል። አማራው ህልውናውን ለመጠበቅ በሚያደርገው ትግል ድምፃቸውን ሊያሰሙና ለአማራው ሊቆሙ ቀድሞ የተገኙ ንቁ አማሮችም በለየላቸው ነገዳውያን ከሚደርስባቸው ጥቃትና መሳደድ በከፋ ሁኔታ ከአማራው መሃል በወጣው ጠላት በብአዴን አስፈጻሚነት ብዙ ሺዎች በእስር ቤት ታጉረው ይሰቃያሉ።
ለ3 አስርተ ዓመታት ያሳለፈው አልበቃ ብሎ በቅርቡ በሶስት ዙር ወረራ ወያኔ ያወረደበትን ውርጅብኝ ችሎና መክቶ ለዘላቂው ራሱን የሚጠብቅበትን ኃይል ማደራጀት ሲጀምር፣ እነሆ ከአማራው መሃል የበቀሉት ብአዴንና በጉያው ያደጉት ብአዴናውያን አማራውን አገር አልባ ሊያደርጉት ቆርጠው ከተነሱት ነገዳውያን ጋር በማበር በዓለም አቀፍ ኃይሎች በተዘጋጀ የሰላም ድርድር ስም ለዘላቂው ድምፅ አልባ አድርገው ሊነግሱበት እየተመቻቹ ይገኛሉ። ይህን የተገነዘቡ በውጭ ሀገራት የሚገኙ የአማራ ማህበራት ስለ ኢትዮጵያ በሚመከርበት በማንኛውም መድረክ አማራው በእውነተኛ ልጆቹ ተወክሎ መገኘት አለበት ብለው በያዙት የጸና አቋም መሰረት የአማራው ወኪሎች የሚሆኑ አባላትን መርጠው በዚህ የሰላም ድርድር በተካፋይነት እንዲጋበዙ የድርድሩ አዘጋጆች ለሆኑት ዓለም አቀፍ ኃይሎች ደብዳቤ ልከዋል። እኛም በሰሜን አሜሪካ የአማራ ማህበራት ህብረት አባል ድርጅቶች ለተመረጡት ልዑካን አንደኛ ለጀነራል ተፈራ ማሞ፣ ሁለተኛ ለዶክተር ደሳለኝ ጫኔ፣ ሶስተኛ ለዶክተር ወንድወሰን አሰፋ፣ አራተኛ ለአቶ ቴዎድሮስ ትርፌ ሙሉ ውክልናና ድጋፋችንን የሰጠናቸው መሆኑን እናረጋግጣለን። የድርጅቶቹም ስም ዝርዝር የአማራ ማህበር በአሜሪካ፣ የአማራ ባለሙያዎች ማህበር፣ የአማራ ማህበር በኔቫዳ፣ የአማራ ማህበር በኮሎራዶ፣ የአማራ ማህበር በሎስ አንጀለስ፣ የአማራ ማህበር በካሊፎርኒያ ሳንዲያጎ፣ የአማራ ማህበር በጆርጂያ፣ የአማራ ህብረተሰብ ቅርስ በሚኔሶታ፣ የአማራ ማህበር በሲያትል፣ የዳላስ አማራ ማህበር፣ የአማራ ማህበር በቺካጎ፣ የዋሽንግተን አካባቢ አማራ ማህበር ይገኙበታል። ውድ የማገር መገናኛ ቤተሰቦች፣ የዕለቱን ልዩ ዘገባ በዚህ እናጠናቅቃለን። ዳግም እስከምንገናኝ ድረስ መልካም ጊዜ።